ፕሮግራሜ ተከታታዮች፣ ዝግጅቴን አሁን ጀምራለሁኝ። ምንም እንኳን ከጣሊያን ወረራ በፊት በሚስዮናውያን አማካኝነት አንዳንድ ሆስፒታሎችና ክሊኒኮች ትንንሽ የነርስ ማሰልጠኛና የነርስ ትምህርት ቤቶች የተከፈቱም ቢኖሩ፣ ለመጀመሪያ ጊዜ ዘመናዊ የነርስ ትምህርት ቤት የተቋቋመው በቀይ መስቀል ስር የነበረውና በ1941 ዓመተ ምህረት በቀዳማዊ ኃይለሥላሴ ሆስፒታል ወይም የዛሬው የካቲት 12 ሆስፒታል ውስጥ የነበረው የነርሶች ትምህርት ቤት ነበር። በዛሬው ዝግጅቴ የማቀርብላችሁ ከእቴጌ መነን ትምህርት ቤት፣ ከቀዳማዊ ኃይለሥላሴ ሆስፒታል የነርስ ትምህርት ቤት ከመጀመሪያ ተማሪዎች አንዷ የነበረች፣ ለመጀመሪያ ጊዜ እንግሊዝ ሀገር የከፍተኛ ጤና ትምህርት ተምረው ከተመለሱት ተማሪዎች አንዷ የነበረችውን የሜትረን ጌጤ ኃይለማርያምን ታሪክ ይሆናል። ሜትረን ጌጤ ኃይለማርያም ከአባቷ ከአቶ ታደሰ አይተንፍሱና ከእናቷ ከወይዘሮ ብዙነሽ ኃይለማርያም በ1924 ዓመተ ምህረት ሀረርጌ ክፍለ ሀገር ጋራ ሙለታ አውራጃ ተወለደች። ሜትረን ጌጤን ያሳደጓት አያቷ አባ ኃይለማርያም ስለነበሩ የምትጠራውም በሳቸው ስም ነበር። የአብዛኛዎቹ የጋራ ሙለታ ሴቶች የዕለት ከዕለት ኑሯቸው በጣም ከባድና ልፋት የተሞላበት ሕይወት ነበር። ሴት ልጆች ጠዋት ተነስተው ውሃ በእንስራ መቅዳት፣ እህል መውቀጥ፣ ያንን የተወቀጠ እህል በወፍጮ መፍጨት፣ እንጀራ መጋገር፣ ወጥ መስራት፣ ቤት ማጽዳት፣ ልብስ ማጠብ ዋነኛ ስራቸው ነበር። እድሜያቸው ለትዳር ሲደርስ ደግሞ ትዳር መስርተው ከላይ የጠቀስኩት ከባድ ስራ ላይ ይጠመዳሉ። በተጨማሪ ደግሞ ባሎቻቸውንና ልጆቻቸውን መንከባከብ ሌላው ተጨማሪ ኃላፊነት ነበር። ምንም እንኳን የሜትረን ጌጤ አካባቢ ለሴቶች ሕይወት የማይመች ቢሆንም፣ አብዛኛዎቹ ሴቶች ምርጫ ስለሌላቸው ያንን ከባድ ሕይወት እየኖሩ እድሜያቸውን ያሳለፉ ብዙ ነበሩ። እንኳን ሴት ልጆች ወንዶች እንኳን ትምህርት ቤት ገብተው የሚማሩት ቁጥራቸው በጣም አነስተኛ ነበር። እድለኛዋ ጌጤ ኃይለማርያም ግን አያቷም አባ ኃይለማርያም የአገራቸውን ትምህርት ጠንቅቀው የሚያውቁ የሃይማኖት አስተማሪና ከአባሃና ጅማ ጋር ቤተ መንግስት ግምጃ ቤት የሚሰሩ ሰው ነበሩ። ሜትረን ጌጤ ኃይለማርያም ትምህርቷን እንድትማር ድጋፍ ያደረጉላት አያቷ አባ ኃይለማርያም ነበሩ። የአማርኛ ትምህርት በሚገባ ተምራ ማጠናቀቋም ዘመናዊ ትምህርቷን ለመከታተል በእጅጉ ረድቷታል። የወደፊት ብሩህ ሕይወት የታያት ጌጤ ኃይለማርያም ጋራ ሙለታን ትታ አዲስ አበባ መኖር ጀመረች። አዲስ አበባ እቴጌ መነን ትምህርት ቤት ገብታ ዘመናዊ ትምህርቷን ስትከታተል ቆይታ ቀዳማዊ ኃይለ ሥላሴ ሆስፒታል የነርሶች ትምህርት ቤት ገብታ የ4 ዓመት የነርስ ትምህርቷን በማዕረግ ጨረሰች። ሜትረን ጌጤ ኃይለማርያም እና ሌሎች ተማሪዎች በኢትዮጵያ ለመጀመሪያ ጊዜ በነርስ ትምህርት ሲመረቁ ቀዳማዊ ኃይለ ሥላሴ በሆስፒታሉ በመገኘት ለተመረቁት ተማሪዎች ዲፕሎማ ሰጥተዋል። ሜትረን ጌጤ በተማረችበት በቀዳማዊ ኃይለ ሥላሴ ሆስፒታል በወላድ ሕክምና መስጫ ክፍል ለአንድ ዓመት ተኩል አገልግላለች። በ1947 ዓመተ ምህረት ለመጀመሪያ ጊዜ ከፍተኛ የጤና ትምህርት ለመማር እንግሊዝ ሀገር ከሄዱት ጥቂት የሴት ተማሪዎች አንደኛዋ በመሆን በማዋለጃ ሙያ ወይም labor and delivery nurse፣ በተጨማሪም የ pediatric nurse practitioner፣ ህጻናትን ከተወለዱ እስከ እድገታቸው በጤንነት ጠብቆ እንዴት ማሳደግ እንደሚያስችል ትምህርት በ Mothers Hospital እና በሊቨርፑል ሆስፒታል በመማር ትምህርቷን ካጠናቀቀች በኋላ ለንደን በሚገኙ ከፍተኛ ሆስፒታሎች ውስጥ እየተዘዋወረች የስራ ልምምድ በማድረግ 6 ወር አሳለፈች። ለ4 ዓመት በእንግሊዝ ሀገር የተከታተለችውን ትምህርት በማዕረግ ተመርቃ ወደ አገሯ ኢትዮጵያ ተመልሳለች። ሜትረን ጌጤ ቀዳማዊ ኃይለ ሥላሴ ሆስፒታል በነርስነትና የነርሶች ኃላፊነት በመሆን 4 ዓመት አገለገለች። ከዚያም በጋንዲ ማዋለጃ ሆስፒታል ተዛውራ ለ12 ዓመት በሜትረን ደረጃ የነርሶች ኃላፊ በመሆን ሰርታለች። ሜትረን ጌጤ ጋንዲ ሆስፒታልን በማገልገል ላይ እያለች ሌላ የሙያ ጥሪ ከድሬዳዋ መጣላት። ድሬዳዋ በሚገኘው በምድር ባቡር ሆስፒታል ወይም የፈረንሳይ ሆስፒታል በምክትል አስተዳዳሪ ደረጃ ሆስፒታሉን ለማገልገል ጥያቄ ቀረበላት። ሜትረን ጌጤም ሳታወላውል ከማዋለድ ስራዋ ጋር የምክትል አስተዳዳሪ ኃላፊነት ስራዋን ተቀበለች። ሜትረን ጌጤ ሴትነቷ ሳያግዳት ሶስት ልጆቿንና ጓዟን ጠቅልላ በተማረችው ሙያ ወገኗን ለማገልገል ወደ ድሬዳዋ ገሰገሰች። ሜትረን ጌጤን የፈረንሳይ ሆስፒታል አለቆችና ሰራተኞች በደስታ ተቀበሏት። ስራዋን መስራትም ጀመረች። ሜትረን ጌጤ ተግባቢ፣ ሰው የምትወድ፣ ስራዋን አክባሪ ስለነበረች የድሬዳዋ ሕዝብ እጁን ዘርግቶ ተቀበላት። በ1969 ዓመተ ምህረት አንድ ያልጠበቀችው ነገር አጋጠማት። ሶስት ልጆቿን ይዛ ስራዋን እየሰራች የምትኖርባት የድሬዳዋ ከተማ በሶማሌ ወራሪ ጦር ተከበበች። በጦርነቱ የተጎዱትን የሰራዊቱን አባሎች ሌት ተቀን ደከመኝ ሳትል የስራ ባልደረቦቿን በማስተባበርና በመምራት ታላቅ እርዳታ ከማድረጓ ያለፈ በጀልዴሳ አካባቢ ለሚገኘው ሰራዊት ሕክምና፣ መድኃኒት በማደል ከፍተኛ አስተዋጽኦ አበርክታለች። የሜትረን ጌጤ ልጅ ትዕግስት አበበ በጦርነቱ ጊዜ እናቷ የከፈለችውን መስዋዕትነት በዚህ መልክ ታቀርብልናለች።
መጀመሪያ ይህንን እድል ሰጥተሽኝ ስለ እናቴ እንድናገር ስላደረግሽ በጣም አመሰግናለሁኝ። እናቴ በድሬዳዋ በመጣች ጊዜ በጣም የሚያሳዝን ሁኔታ ነበር የተፈጠረው። በአጭር ጊዜ ነበረ እና ችግር ስለነበረ፣ በጊዜው ችግር ስለነበረ ለመጀመሪያ ጊዜ የሶማሌ ወታደሮች ወደ ኢትዮጵያ በመጡበት ሰዓት ድሬዳዋ አካባቢ ደህና ነበረ። ግን ጠረፉን እየገፉ በሚመጡ ሰዓት ብዙ ወታደሮች ከጅጅጋ፣ ከቀብሪ ደሃር የቆሰሉ እየመጡ በሆስፒታል ውስጥ ይታከሙ ነበር። ግን በመጨረሻ ደረጃ የሶማሌ ወታደሮች እየገፉ እስከ ኤርፖርቱ ድረስ በመድረስ ከፍተኛ ጉዳት አድርሰዋል። በዚህም ብዙ ወታደሮች የተጎዱ ቁስለኞች ስለነበሩ እናቴ እነዚህን ወታደሮች ከኪውባኖች እና እንዲሁም አንዳንድ ራሻኖችም ሆስፒታል ውስጥ ነበሩ። ከእነሱ ጋር በመተባበር ሕክምና በማገልገል ከፍተኛ አገልግሎት አድርጋለች። ይኸውም ዋናው ጦርነት የተካሄደው፣ ትልቁ በድሬዳዋ አካባቢ የነበረው ዋና ጦርነት የተካሄደው በጀልዴሳ አካባቢ ነበረ። ጀልዴሳ ላይ ጦርነቱ በሚካሄድበት ድረስ እዛ እየሄደች መድኃኒት እየሰጠች፣ ወታደሮቹን እያበረታታች፣ እያከመች፣ ወደ ድሬዳዋ ደግሞ መለስ እያለች እዛ ያለውን ወታደሮቹን፣ የቆሰሉ ወታደሮቹን በመንከባከብ ታገለግል ነበረ። ለማንኛውም በዛ ጊዜ ብዙ እጥረትም ስለነበረ፣ የሕክምና ኃላፊዎች እጥረት ስለነበረ ብዙም ብዙ በብዛት ድካምና ልፋት ነበረባቸው። እሷም ደከመኝ ይሄ ነው ሳትል በብዛት ጠዋትና ማታ ወታደሮቹን እያከመች፣ እንዲሁም ደግሞ የወላዶች፣ የህፃናት፣ ሌላም ታማሚዎች በሆስፒታል ቅጥር ግቢ ውስጥ ስለነበሩ እነሱን ሁሉ እየረዳች ደከመኝ በማትልበት ሰዓት አሳልፋለች። ሌላው ነገር ደግሞ ጊዜ በቅርብ የነበሩት ወታደሮች በጀልዴሳ በሌላም አካባቢ የነበሩት ቁስለኞች በብዛት በሚመጡበት ሰዓት ክፍል ስለሌለ ወታደሮቹ ሜዳ ላይ በሚተኙበት ሰዓት ዳንኤልም በሕክምና ውስጥ በመሳተፍ፣ ወንድሜ ዳንኤል በሕክምናውን በመሳተፍ አገልግሎት አበርክቷል። እኛም ሴቶቹ ቡና እያፈላን ለዶክተሮቹም ለአንዳንድ ወታደሮቹም ቡና እያፈላን ከቤት እያመላለስን እንረዳ ነበረ። እንዲሁም ደግሞ በመጨረሻ ላይ በጣም እየገፉ በመጡበት ሰዓት አንዳንድ ወታደሮች የኢትዮጵያ ክፍል ውስጥ እያለች ከድካም የተነሳ በቀጥታ 4 ቀን 5 ቀን የሰው ልጅ ሳይተኛ መስራት በጣም አስቸጋሪ ነው። ደክሟት ወድቃ ወደ ቤቷ እንድትሄድ ጠይቀዋት ነበር። እሷ ግን አይ የለም፣ እኔ ይህን ሁሉ በሽተኛ ጥዬ አልሄድም በማለት ቢሮዋ ውስጥ ገብታ እዛ እረፍት አድርጋ ተመልሳ ስራዋን እንደቀጠለች እናውቅ ነበር። ይሄ
ሌላ ደግሞ በዛ በጦርነቱ መሀል ከሳውዲ የተወሰዱ አንዳንድ ነገር ይዛ መጥታ ለሆስፒታሉ ውስጥ ላለፉት ወይም ለተቀመጡት በሽተኞች የሰጠቻቸው ነገር ነበረ። እሱ ምን ነበረ ሚሚዬ?
አዎ፣ ያ ድል ካደረግን በኋላ ያ ድል ጀልዴሳን ካስለቀቅን፣ ኤርፖርቱን አስለቅቀው ጀልዴሳንም ካስለቀቁ በኋላ ብዙ የሶማሌ ወታደሮች በአካባቢው ያላቸውን ንብረት ጥለው ወጥተዋል። ይሄም ከሳውዲ የተሰጠ ቴምር፣ ብርድ ልብሶች፣ ልዩ ልዩ የሕክምና ቁሳቁሶች እና እቃዎች ስለነበሩ እዛ ሄዳ ከወታደሮቹ ጋር አብራ ሆና በመኪና ላይ፣ በጭነት መኪና ላይ በመጫን ይዘው መጥተው ለሆስፒታሉ፣ ለህዝቡም፣ ለጎረቤትም አድለዋል። እንደውም ጎረቤታችን ወይዘሮ አብሬት ይባላሉ። ጠጅ ሰርተው ለሰው ሁሉ አጠጥተዋል በቴምር። ይሄ
የሚገርም ነው።
ይሄ የማይረሳ ነገር ነው።
ሜትረን ጌጤ በነርስነት ሙያዋ መቼም ገልጸሽዋል። ይሄን ሁሉ ማድረግ ቀላል አይደለም። ሌላ በመጨረሻ ላጠቃልለው የምፈልገው ሜትረን ጌጤ ሰራተኛ ነች፣ full time employee ነች፣ management ውስጥ ነች። እንደገና ሶስት ልጆች አሉ። ይሄ ሁሉ ሆኖ እስቲ እንደው ምን አይነት እናት ነች?
በጣም በጣም ትንሽ ልግለጽ ስለ ሰራተኝነቷን። በጣም ታታሪና ደከመኝ ሳትል ነበረ ሆስፒታሉንም የድሬዳዋንም ሕዝብ ያገለገለችው። ተመቶ የመጣ፣ ደከመኝ ያለ፣ ራበኝ ያለ ሁሉ እየተሯሯጠች ነበረ የምትረዳ የነበረው። ሆስፒታሉን ትልቅ ዋናው ነገር፣ ትልቅ እንዳይረሳ የሚፈለገው ነገር ደግሞ በጽዳት እንዲጠበቅ ሰራተኞቹንም እየተማጸነች እባካችሁ ይህን ጥሩ፣ እባካችሁ ይህን አድርጉ፣ ይህንን ደም የፈሰሰበትን ሁሉ ነገር ሁሉ በንጽህና እያስጠረገች ወታደሩንም ሁሉንም የያዘች ነበረች። እናቴ በዚህ እናቴ ለእኔ በጣም በጣም ጠንካራ የሆነች ሴትና እንደ አባትም እንደ እናትም ሆና ያሳደገችን ነች። ብዙ ጊዜ በትምህርታችን እንድንገፋ ታበረታታን ነበር። በተለይ እኔ በወንድ ስር ገብቼ ሰራተኛ ሆኜ ምግብ እየሰራሁ ቤት ውስጥ እንዳልኖር ራሴን እንድችል ብዙ ጊዜ ትመክረኝ ነበር። በዚህም የተነሳ ልጆቿን ሰብስባ በጥሩ ሁኔታ እንዲደርሱላት በንግድ ትምህርት ቤት ማለት እየከፈለች አስተምራለች። በትርፍ ጊዜያችንም ሌላ ቦታ እንዳናሳልፍ የቋንቋ ትምህርት እንድንማር፣ የፈረንሳይኛ ቋንቋ ትምህርት እንድንማር አድርጋናለች። እኔም የ type ጽሁፍ እንድማርና ራሴን እንድችል አድርጋለች። ሌላው ደግሞ እንደ ወንዳ ወንድ በመሆኔ ስፖርትም ስለምወድ እንደ ሌላው ሰው ሴት ልጅ ነሽ ቤት ቁጭ በይ ሳትል ወጥተሽ ተሳተፊ በማለት በዋና በኩል የሚመጣውን እየከፈለች፣ በ ground tennis እየከፈለች፣ እንዲሁም ደግሞ በሩጫ፣ በቮሊቦል፣ በ basket፣ በቅርጫት ጨዋታ በጅጅጋ ላይ የድሬዳዋን ከተማ ሁሉ ወክዬ እንድሳተፍ ያደረገች፣ እያበረታታች እንድሳተፍና ጥሩ ውጤት ለድሬዳዋም እንዳመጣን ምስክር ወረቀት ተሰጥቶናል። በተለይ ደግሞ ሴት ልጅ ከፍተኛ ንጽህና እንዳላት ራሷን እንድትጠብቅ ብዙ ጊዜ ቆሻሻ ቢኖር የተረፈ ምግብ ቢኖር ተቀብሮ ለማዳበሪያነት ይጠቀማል። ወረቀት፣ የተራረፈ እንጨት ቢኖር ተቃጥሎ በሙዙ በአትክልቱ ስር እንዲፈስ ታደርጋለች። ያው ድሬዳዋ የአሸዋ መኖሪያ ሀገር ስለሆነ ማዳበሪያም ብዙ ስለሌለ በዛ እንጠቀም ነበር። ይህን ሁሉ ታስተምረን ነበረ እና ቤታችንም ደግሞ ሞቃት ቢሆንም ድሬዳዋ ቤታችን ቅዝቅዝ ያለና በአትክልት የተከበበ ደስ የሚል ቦታ ነበር። እንዲሁም ደግሞ ዶሮ እንድናረባ፣ ተርኪዎች እንድናረባ ቤት ውስጥ ትገፋፋን ነበር። እኛም እሱን ሁሉ እንጠብቅ ነበረ። ምንም ብቻዋን አራት ልጅ እና ብዙ ቤተሰቦች የምትረዳ ብትሆንም በሀዘን የተቆራመጠች አይደለም። ሁሉን የምታደርገው በደስታና በደግነት በርህሩህነት ተሞልታ ነበረ። ይህንን ሁሉ ነገር ለእኛ የምታደርገው። ምንጊዜም ቢሆን ደግሞ የማይረሳ ነገር የምትመክረን ሁሉን ነገር የሰው ልጅ በሚጣላበት ሰዓት ወጥታ ጎረቤቶችን አስታርቃ፣ የድሬዳዋ ሰዎች ብዙ ሰዎች አሉ። ከጎረቤትም አልፋ ሌሎችን እየሄደች እየጠየቀች፣ የተቸገሩትን በመርዳት፣ የተራቡትን በማብላት፣ እንዲሁም ከሆስፒታል የተረፉ ምግቦችን በማውጣት ለዱርዬዎች ወይንም ደግሞ ጎዳና አዳሪዎች ላይ እነሱን እየመገበች፣ ሁሉም ነገር እብዶችን ቢመጡ ምኖችን ቢመጡ በአብት ነበር። ይህን ሁሉ ልብስ አልብሳ ባላት ያላትን አቅም ሁሉ ሰጥታ የምትረዳ ሴት ነበረች። እንዲሁም ደግሞ ሁሉ ጊዜ አንዳንድ ጊዜ በኢትዮጵያ ውስጥ በጣም አስቸጋሪ ነው። ሴቶች ይገረዛሉ፣ ሴቶች ችግር ይደርስባቸዋል። ይህንን ሁሉ በዛ ሰዓት አንስታ በተለይ በሶማሌ እና በሌላም አካባቢ በእስልምና ሃይማኖትም የሚገረዙትን ሴቶች አንዳንዶቹን ታተርፋቸው ነበር። የሚገርምሽ ነገር ይህንንም አልገለጽኩልሽም በፊት። አዎ፣ ይህንንም አልገለጽኩልሽም እና ይህንን ሁሉ ጠቅሳ ነበር። ይህን ሁሉ የረሳሁት።
እስቲ ስለ ካራማራ መናገር የምትፈልጊው፣ መጨመር የምትፈልጊው ሀሳብ ካለ?
በመጨረሻ ላይ ካራማራ ድል ጀነራሎች ጋራ አብራ በመሄድ እዛ ያሉትን ወታደሮችን በመጠየቅ እና ድሉን በማክበር እንደገና ተመልሳ ትልቅ ድግስ በማድረግ በሬ አርዳ የተለያዩ ጀነራሎች የተለያዩ ሰዎችም መጥተው ትልቅ ድግስና ትልቅ ደስታን አክብራለች በዛ ሰዓት። እንዲሁም ደግሞ የድሬዳዋ ነዋሪዎችም መጥተው ተሳትፈዋል። በዛ ድል በማድረጋችን በደስታችን ላይ ተሳትፋለች።
በጣም በጣም ግሩም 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 ነው ሚሚ። እዚህ ላይ መጨመር የምትፈልጊው ካለ ጨምሪና በቃ ውይይታችንን እናጠቃልላለን።
እሺ፣ ሌላው ደግሞ መጨመር የምፈልገው ነገር የሚኖር ደስ የሚለው ነገር እሷ ባረፈችበት ሰዓት ድሬዳዋ ውስጥ ይኖሩ የነበሩ እስላሞች፣ ክርስቲያኖች አንድ ላይ በመሆን ቤተ ክርስቲያን ድረስ ሄደው የቀበሯት አሉ። ከዛም በምንመለስበት ሰዓት 3 ቀን አብረውን ቁጭ ብለው እስላሙም የራሱን ምግብ አዘጋጅቶ ክርስቲያኑም አንድ ላይ ቁጭ በማለት በመብላት የእሷን ደግነትና ምን እንዳደረገችላቸው፣ እንዴት እንደረዳቻቸው አንዳንድ ሰዎች ብዙ ነገር ያካፈሉ፣ ብዙ ነገር የነገሩኝ ነበረ ስለ እሷ። ይህም ሁሉ የሰው ፍቅር ስላላትና የሰው አክብሮት ስላላት ሰው ያንን አክብሮትና ፍቅር ከኛ ጋር ቁጭ በማለት እኛን በማጽናናት ብዙ አሳልፈዋል። በጊዜውም በጣም ብዙ ሩህሩህ ሰው ነበረች፣ አዛኝ ነበረች፣ ሰው ትወድ ነበረ። ሌላ ፍርሃት የላትም። ለምታምንበት ነገር ወደኋላ አትልም እና ሁል ጊዜ ጭንቅላቷ ውስጥ ያለውን ሀሳብ የመጣላትን ትናገር ነበረ። ይሄ ሁሉ ትልቅ አስተዋጽኦ ያለው ነው በእኔ ህይወት ላይ እሷ ያደረገችው።
ሚሚዬ፣ ከባለቤትሽ ከልጅሽ ሰዓትሽን ወስጄ እንደዚህ አይነት ቁም ነገር ቃለ መጠይቅ እንድናደርግ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። እግዜር ይስጥልኝ። ሜትረን ጌጤ ኃይለማርያም መስከረም 3 ቀን 1979 ዓመተ ምህረት ከዚህ ዓለም በሞት ተለየች።